ሰላም ውድ ተከታታዮቻችን፣ እንዴት ናችሁ? እንግዲህ እንደተለመደው ጥሩ ነገር ይዘንላችሁ መጥተናል። ዛሬ የምታዩት ትልቅ compound ውስጥ የሚገኝ ቪላና አፓርትመንትን የያዘ የመኖሪያ መንደር ነው። አሁን ላይ ደግሞ የምገኘው 340 ካሬ የሆነ ቪላ ቤት ላይ ነው የምገኘው። እንደምታዩት በጣም ሰፊ ነው። G+2 ነው። እንደምታዩት ጥንቅቅ ተደርጎ የተሰራ ነው። በዚህ በኩል የመኪና ማቆሚያና green area ያለው ልክ እንደ ፊት ለፊት በኩል እንዳለው ማለት ነው። እንደምታዩት ሰፋ ያለ ነው። L shape የሆነ ክፍት ቦታ አለው። Green area ውን በጣም ሳቢና የሚያምር ነው። ወደ ጀርባ በኩል ስንሄድ ደግሞ በጀርባም በኩል ለ service መንቀሳቀሻ የሚመች space አለው። በተለይ ከኋላ ለልብስ እጥበት፣ maybe ለበግ እርድ እንደዚህ አይነት ነገሮች የሚሆኑ ቦታ የሚመች ቦታ ነው ያለው። እንደምታዩት ግቢው ላይ በደንብ በተመጣጣኝ መልኩ ነው የተሰራው። እስኪ ደግሞ ወደ ውስጥ እንግባ። እንደምታዩት fully finished ነው። በሩ ተገጥሟል፣ መስኮቶች ተገጥመዋል፣ ሴራሚክ፣ ቀለም፣ fixture ኦች everything የጨረሰ ነው። ልክ እንደምታዩት በዚህ በኩል እንግዲህ ደረጃው አለ። የመጀመሪያው ወለል ላይ ground ላይ የምናገኘው የመጀመሪያው family room ነው። እንደምታዩት በጣም ነው የሚያምረው፣ ሰፊ ነው። ሰፋ ያለ French door አለው። በዚህ በጀርባ በኩል ደግሞ ወደ መኪና ወዳቆምንበት ቦታ ወይም ደግሞ በጓሮ በኩል ባለው ወደ green area የሚወስድ French window አለ። Which means ሁለት French window ዎች አሉት ሰፋፊ። ስለዚህ በሁለቱም በኩል access ማድረግ ይቻላል ማለት ነው። ልክ በደረጃው በኩል ደግሞ ሳንወጣ በስር በኩል ground ላይ አንድ መታጠቢያ አለ። ዞር ስንል ደግሞ traditional kitchen ወይም ደግሞ ground ላይ አንድ closed kitchen አለን ማለት ነው። በጀርባም በኩል access ማድረግ ይቻላል። በዚህ በኩል የሰራተኛ ክፍል ይኖራል። እንደምታዩት በጀርባም በኩል ለመውጣት በጀርባ በኩል ያለውንም ቦታ access ለማድረግ ይመቻል። አንደኛ ፎቅ ላይ ስንወጣ ደግሞ ፊት ለፊት living room አለ። እንደምታዩት ነው። በጣም ሰፊ ነው። በጣም ያምራል። ሳቢ ነው። ሰፊ French window እና balcony ያለው በሁለት side በግራና በቀኝ። እዚህ ጋር ደግሞ dining area ነው። እዚህ ጋር እኔ ያለሁበት እንደምታዩት ነው። በጣም ሰፊ ነው። ስለዚህ ከ living እና ከ dining ኡ ጋር የተወሰነ gap አለ፣ ርቀት አለ። ስለዚህ ለመከፋፈል ይመቻል። ፊት ለፊት ደግሞ open kitchen አለ። ካስታውሳችሁ ከስር traditional kitchen አይተናል። እዚህ ጋር ደግሞ modern ወይም ደግሞ open kitchen ይኖረናል። በዚህ በኩል ስንወጣ ደግሞ መታጠቢያ ክፍል አለ። አንደኛ ላይ አንድ መታጠቢያ ክፍል ይኖራል። ልክ ፊት ለፊት ስንሄድ ደግሞ የእንግዳ ማረፊያ አንድ መኝታ ክፍል አለ ማለት ነው። እዚህ የእንግዳ ማረፊያ ላይ ራሱን የቻለ መታጠቢያ ክፍል ይኖረዋል ውስጡ፣ እዚህ ጋር እንደምታዩት ነው። ከዛም ወደ ሁለተኛው ላይ እንወጣለን። ሁለተኛው ላይ ሙሉ በሙሉ መኝታ ክፍሎች ናቸው። በግራም በቀኝም በፊት ለፊትም ሶስት መኝታ ክፍሎች አሉ። ይሄኛው master ኡ ነው። Master bedroom ነው። Wow፣ በጣም ነው የሚያምረው። እንደምታዩት የራሱ balcony ያለው በጣም የሚያምር finishing ኡ በጣም በጥሩ finishing የተሰራ ነው። እንደምታዩት ነው። በዚህ በኩል ደግሞ የ dressing room ይኖራል ፊት ለፊት። በዚህኛው side balcony ወደ ውጭ view ለማየት፣ ብርሃን ለማግኘት፣ ለ ventilation በጣም ጥሩ ነው። ስለዚህ ፊት ለፊት እንዳልኳችሁ የ closing area አለ። የራሱ የሆነ መስኮት አለው፣ ለ ventilation ይመቻል። ከ closing area ው ወይም ደግሞ ክፍል አጠገብ መታጠቢያ ክፍል ይኖራል ማለት ነው። ማለትም ይሄኛው እንደምታዩት ነው። ሰፋ ያለ መታጠቢያ ክፍል ነው ያለው። Finishing ኡም እንደምታዩት በጣም የሚያምረው። ከዋናው መኝታ ክፍል እንደወጣን የልጆች መኝታ ክፍል አለ። ይሄ አንደኛው የልጆች መኝታ ክፍል ነው። በስተግራ በኩል ሁለተኛው አለ። በስተቀኝ በኩል ያለ ነው። እንደምታዩት ነው። በጣም ሰፊ ነው። ለአንድ አይደለም ለሁለት ልጅ ለማስተኛት ይመቻል። የሁለት ልጆች ክፍል ለማድረግ ይመቻል። እንደምታዩት የራሳቸውን መታጠቢያ ክፍል አላቸው ማለት ነው። እንግዲህ እንደምታዩት ነው። ይሄ ቤት finishing ኡ በጣም ጥሩ ነው። ዲዛይኑ፣ የቤቱ የተሰራበት መንገድ በጣም ነው የሚያምረው። የቤቶቹ partition የወጣበት መንገድ በጣም ነው የሚያምረው። Functionality ያቸውን በጣም ጥሩ ነው። በውጭ በኩል ደግሞ ያለውን የሰፈሩን ድባብ ብትመለከቱት compound ነው። Compound መሆኑ እንግዲህ የተለያዩ advantage ኦች አሉት። ከ security ም አንጻር ከ facility ም አንጻር compound ውስጥ ብዙ ነገሮችን facilitate ለማድረግ ይመቻል። አሁን ደግሞ ወደ ዋጋው እንምጣ። እንግዲህ የዚህ ቤት ዋጋ 340 ካሬ total አጠቃላይ 425 ካሬ ነው የሚሆነው።
ጠቅላላ ዋጋው 65 ሚሊዮን ብር ነው የሚሆነው። ሌላኛው ደግሞ town house ኡ ነው፣ 190 ካሬ ወይም ደግሞ በ total ኡ 332 ካሬ፣ እሱ ደግሞ ጠቅላላ ዋጋው 38 ሚሊዮን ብር ነው የሚሆነው ማለት ነው። እንግዲህ ይሄን ቤት በ50 50 የባንክ አማራጭ 50 cash ከፍላችሁ 50 በባንክ አያይዛችሁ መግዛት ትችላላችሁ። በተረፈ ደግሞ ሙሉ በሙሉ cash መክፈል የምትችሉ ከሆነ ወይም የምትፈልጉ ከሆነ ሙሉ በሙሉ cash ከከፈላችሁ discount ይኖራል። በጣም ጥሩ discount አለው። ስለዚህ እዚህ ቤት ላይ interest ያላችሁ ወይም ደግሞ እዚህ compound ውስጥ maybe ከቪላ ውጪ ባለ አንድ፣ ባለ ሁለት፣ ባለ ሶስት አፓርትመንት የምትፈልጉ ካላችሁ ደውሉልን። እናመሰግናለን። መልካም ቀን።